አሁን አልፎ ነበር እንላለን እንጂ በጣም ብዙ ወጣት ሀገራችን ላይ የፌዴራል DSTV ነበር። ያልታደለ ወጣት። እኔ አዲስ አበባ ዩኒቨርሲቲ እያለሁ በ2002 ብጥብጥ ነበር። አዲስ አበባ ዩኒቨርሲቲ ኃይለኛ ብጥብጥ ነበር እና ልክ ብጥብጡ ሲጀመር dorm ገብተን መንቀጥቀጥ ጀመርን። አቤት ምን አለ ቢቀርባቸው። ምክንያቱም ከብጥብጡ በኋላ የሚመጣውን እናውቀዋለና፣ የሚመጣውን እናውቀዋለን። በመኪና ተጭነው መጡ ፌዴራሎች። ግቢውን አጥለቀለቁት፣ አጸዱ። ከዛ dorm መጡ dorm ኮኮኮ ማማ ወተት አለ locker ውስጥ። ማን ነው? ክፈት። ከዛስ ከፍታና ከፍት ወድጄ ነው ክፍት። ከዛማ በነፍስ ወከፍ የሚደርሰንን ሰጡና እያስፈረሙ እንዳቀላቅል አራት ቦክስ አምስት ጥፊ ስድስት ካልቾ ለዚህኛው፣ አራት ቦክስ አምስት ጥፊ ዘጠኝ ካልቾ ለዚህኛው፣ ለዛኛው ሁለት ይበቃዋል ይሞትብሃል። የተመታውን ካልተመታው እንዳቀላቅለዋል። ደግሞ የሆነች ጥቁር ዱላ አለቻቸው አባቴ፣ የሆነች አቃጣሪ ዱላ ኤዲያ አቃጣሪ ነገር ነች። ጀርባን ሲለምጠ ዞራ ደረት ጋሼ ምን የመታኝ ለማወቅ እውቀት ሲኖር ጥሩ ነዋ። ዝም ብለህ ተመተህ ሳታውቀው አይደብርም? ምንህን የመታ ተብለህ ቤት ትጠየቃለህ። ምንህን ልትል ዶክተር ጋር ሄደህ እኔ እንዴት እንደሆነ ውስጥ እግሬ መሰለኝ እዚህ ጋር መጣ ምን አውቃለሁ። ከዛ ከ dorm አሰልፈው ይዘውን ወጡ። ግቢ ውስጥ በነፍሳችን የተጫወቱብን ያኔ ኮብልስቶን ነው አሰልፈው ወጡ። አንደኛው ዋኝ እ ዋኝ ዋኝ አረጋሽ ሰምጥባለሁ ዋና አልችልም። ልምት ያደርገዋል። ብራብሮ ለዋኝልህ እንትን የጀርባ ላድርግልህ እንዴ የቱ ይሻላል? ምረጥ። እሷን ዱላ ከቀመስክ ምንም ነገር ታምናለህ። ምንም በቃ የማታምነው ነገር። ስም ማን ነው አንተ? ዳንኤል። ምን አስቸኮለ? እሱን የጠየኩት እንዴ ይሄን ያለ ዱላ ና volunteer ተመዝገብ እዛ ካምፕ። ስም ማን? ታምራት። ጾታ ምንድን ነው? አይ እርግጠኛ ለመሆን ነው። ዝም ብዬ እንትን ከምል አይሻልም? ወንድ ነህ ታሜ። አንዴ ለምጦ ሴት ነህ ካለ እንዴ የ6 ወር ነፍሰ ጡር ነህ፣ ቅሪት ነኝ፣ እያቅለሸለሸኝ ነው ላስመልስ የምትለው እሷን ዱላ እኔ ያልቀመሳችሁ የቀመሳችሁ አጨብጭቡ። የቀመሳችሁ እንዴ መድኃኒዓለም ያልቀመሳችሁ እስኪ አጨብጭቡ። እኛ ሀገር እኮ ይሁን አያች እኩል ነው ጭብጨባው። ቅንጅት ሲጠራም አንድ አደባባይ ሰው ይወጣል። ኢህአዴግ ሲጠራም አንድ አደባባይ ሰው ይወጣል። እኛ ሀገር ቆይ ማለት የቀመሳችሁ አጨብጭቡ ስል አጨበጨባችሁ፣ ያልቀመሳችሁም ስል አጨበጨባችሁ። በዜንደር ነው እንደ የቀመሳችሁት? ያልቀመሳችሁ እኔ ብቀምሷት ጥሩ ነው። Like ከሴቶችና ከህፃናት በስተቀር ይሄ በተለይ ኑሮን የሚያማርር ሰው፣ እኔ ግን ኑሮዬ በጣም በስቃይ የተሞላ ነው፣ አንተም ረሳኝ የሚል ሰው ካለ ማለት ነው ስፖንሰር አድርጉት። Seriously ስፖንሰር አድርጉት። ምክር አይደለም የሚያስፈልገው። አንድ የፌዴራል ዱላ ህልም ሲያደርግ ሃሌሉያ የኔ ጌታ።
ለካ ስታንቀባርረኝ ነው የኖርከው። እቺን ዱላ አትድገመኝ እንጂ ሌላውን ለኔ ተወው፣ ሌላውን ለኔ ተወው። ቆይ ፖሊሶች ሲሰለጥኑ ማለት ነው የተግባርም የጽሁፍም ነው አይደል ስልጠና? እንግዲህ መቼስ የጽሁፉ ላይ አንድ ሰው ሲያዝ መብት አለው። መብቱ ምንድን ነው? ይሄ ሰውዬ ልክ እንደተያዘ በ24 ሰዓት ፍርድ ቤት ትቀርባለህ። ዝም ማለት መብት አለ። የምትናገረው ነገር ፍርድ ቤት እንደ ማስረጃ ይቀርባል። ጠበቃ ማግኘት ትችላለህ። ቤተሰብ ጋር መደወል ትችላለህ ተብሎ መብቱ ሊነገረው ይገባል ተብሎ መቼም ፖሊሶች ይማራሉ ብዬ አስባለሁ። እኛ ሀገር ተግባሩን ብቻ ነው እንደሚሰለጥኑት። እንደተያዝክ እኮ ነው ምርመራ የሚጀመረው መንገድ ላይ። ወዴት ነው? እኔ ሱቅ ሱቅ እኮ ነው። ምን ልገዛ? ሻይ ቅጠል ልገዛ። ማን የላከ? ዘለቀ ነው የላከ። ሳትመቱኝ ጥያቄ የለም። እውነቱን ተናገር፣ ምንድን ነው የላከ? እኔ ሻይ ቅጠል ልገዛ ነው ያለኝ። ይኸው 10 ብር። አትናገርም? ዱላውን አምጣው ሲል ወይ ካልሆነ ጠይቄው ልምጣ ምን እንደላከኝ ግራ ይገባል። ዜጎች እንደዚህ ሲቀጠቀጡ እኔ አንድ ቀን ግራ ገባኝ። የሆነ ጠበቃ ጋር ሄድኩና አባኪያ እኛ ሀገር ግን እንዴት ነው ህጉ? ማለት በህግ መምታት የተፈቀደለት ሰው አለ አልኩት። ኧረ የለም አለ። እና ፌዴራል አደባባይ ላይ እየከሸከሸ ለምንድን ነው በህግ የማይጠየቀው? ስል ምን ቢለኝ ጥሩ ነው? ምስክር ስለሌለ። ልክ እኮ ነው። ማን ጀግና ነው ኢትዮጵያ ውስጥ ፌዴራል መታው ብሎ የሚመሰክር? ነፍሴ ትመሰክርልኛል። አሁን እኔ ብመታ እሺ ባያደርገው እሱኛው ፌዴራል ነው ትላለህ አትልም? እኔም አልቀየምም። እንዴ ሁለታችንም ከምንተኛ ቢያንስ አንተ እየተመላለስክ ጠይቀኝ። ዓለም ላይ አደባባይ ላይ ተሰርቶ ምንም ምስክር የማይገኝለት ወንጀል እኮ የፌዴራል ዱላ ነው። አንዳንዴ ደግሞ ፍርድ ቤት የግድ ምስክር አምጡ ማለት የለበትም። አንዳንድ ወንጀሎች እኮ ምስክር አይገኝላቸው። ለምሳሌ በጣም ብዙ ሴቶች ከተደፈሩ በኋላ ደፋሪው ነፃ የሚወጣው የሚመሰክርበት ስለሌለ ነው። እንዴ ምስክር አቁሞ የሚደፍር ሰው አለ እንዴ? ምስክር ቢኖር እኮ ስትደፈር ያስጥል ነበር። እኛም ደግሞ እንደ ማህበረሰብ ችግር አለብን። እንደ ማህበረሰብ ምን ችግር አለብን? አንዳንዴ ወንጀል በበቂ ምክንያት ከተደገፈ እንቀበለዋለን። ለምሳሌ አንዲት ሴት ተደፈረች ሲባል ስንሰማ እንደነግጣለን። በስመ አብ በእናትህ ምንድን ነው? የት ነው? ኧረ ተዋት እባክህ፣ እዚህ ሺሻ ቤት አብራቸው ውላ ማታ ደግሞ አፍረተ ስጋዋን የሚያሳይ አጭር ቀሚስ ለብሳ አብራቸው ስትጨፍር አድራ ነው ይሄ ነገር የደረሰባት ካለ፣ ኦ ታዲያ እርቃኗን አብራ ስትጨፍር አድራ ምን ያርጓት የምንል ብዙዎች ነን። አንድ ሴት እርቃኗን የሚያሳይ ልብስ ለብሳ ስለጨፈረች መደፈር አለባት? ምን ነው እዚህ ጎረቤት ሀመር እርቃናቸውን ኢቫንጋዲ ሲጨፍሩ ያድሩ የለ እንዴ? እንዴት ከእነሱ መማር ያቅተናል? ሰለጠንን ያልነው እኛ ማለት ነው። ምናልባት ፌዴራል ሰው የደበደበበት ምክንያት ድንገት ሊያሳምነኝ ይችላል። ድንገት አንድ ወንድ ሴትን የደፈረበት ምክንያት ግን ምንም ቢሆን አያሳምንም። በእርግጥ ይህን ስላችሁ አሁን ለሀገራቸው ዘብ የቆሙ፣ ፍትህና ሕሊናን ያሰፈሩ፣ ራሳቸውን ጎድተው ያገለገሉን ብዙ ፖሊሶች፣ ፌዴራሎች፣ ሕግ አስከባሪዎች አሉ። ለእነሱ በእውነት ፍቅርና ክብር አለ። እነ ከስክስ፣ እነ ቴስታና ቦክስ፣ እነ ክንቻ፣ እነ ዱላ ወይ ሀገር ፈልጉልንና እዛ ሄደን እንኑር። እርግጥ ነው ለውጥ አለ፣ ተመስገን ነው። አሁን እኮ እንዲሁም ለማውራት ለውጥ አለ፣ ለውጥ አለ። እኔ አልክድም። በቀደም መንገድ ላይ እየሄድኩኝ እንቅፋት ብግቡ ሲያደርገኝ አይዞህ አለኝ። ዞር ስል ፌዴራል ነው። እግዚአብሔርን አልመታሁትም፣ እኔ ምንም እኔ አልነካሁትም። ጠይቀው ከፈለግ። ያ ጊዜ አልፏል፣ አይዞህ አለኝ። ፌዴራል መታን ያላችሁ፣ ዱላው የመረራችሁ፣ ያ ጊዜ አልፏል፣ አይዟችሁ።
አጎቴ ሰራተኛውን የማታ ያስተምራታልና የማታ 6 ወር ተምራ አንድ ቀን አልማዝ 4 ሲደመር 4 ሲላት 27፣ ጆሮውን በስቴኪኒን የጎረጎረው። ምን አልሽ? 27። ምን ታርግ እሸቱ? በተደጋጋሚ ሚዲያ ላይ የሰማችውን ቁጥር እኮ ነው። ምን ታርግ? እውነቷን። የትምህርት መብት፣ የጤና መብት አለ። አባይ ባለ scarf፣ scarf ኡ በጣም ያምራል። ስም ማን? ብርሃኑ። ብርሃኑ ያምራል። የጤና መብት ኢትዮጵያ ውስጥ አለ? የለም። እሱ ነው ያለው። ቅረጹልኝ፣ ቅረጽልኝ ያለውን ሰምተሃል። የለም፣ እንተያያለን። ይናፍቃል እኮ የጤና መብት። በእርግጥ እኔ ገና ለገና ለቀልድ ብዬ መንግስት በጤናው ዘርፍ የሰራውን ስራ ማዋደቅ አልፈልግም። እኔ እንዴት አድርጎ እንደሆነ አላቅም። ኢትዮጵያ ውስጥ በሽታ ሁሉ ድራሹ ጠፍቶ ሁለት በሽታ ነው የቀረው። ጨጓራ የለ፣ ካንሰር የለ፣ ጉበት የለ፣ ኩላሊት የለ። እስኪ መንግስት ሆስፒታል ሄደህ ተመርመር። ውጤቱ ሲመጣ ምንድን ነው? ታይፎይድ እና ታይፈስ። አግዟት፣ ኧረ ብቻዋን ምን ነው? አይዞሽ፣ መድኃኒቱን ካልጨረስሽ አይለቅም። እሺ፣ የተሰጠሽን ጨርሽ፣ ጭርስ ነው። ታይፎይድና ታይፈስ። ዶክተር ራሴን ታይፈስ ነው ያዞራል። ኧረ አይደለም ዶክተር፣ አቧታ ጨና ዶክተር በኮብል ተፈንክቼ እኮ ነው። ታዲያ በማሰሻ የተኩሱላ እዚህ ምን ታደርጋለህ? ከዚህ ካለፈ ከስራ ጋር የሚያያዝ በሽታ። ስራ ምንድን ነው? እኔ ወፍጮ ቤት ነው የምሰራው። ትሸከማለህ እንዴ? በፍቅር በቃ ያንተ ዲስክን የተንሸራተተው እንደውም ያንተ ዳልጧል፣ scratch አድርጓል። በልና ወልውለው። ኢትዮጵያ ውስጥ ይሄ ሁሉ ነገር ሲፈጸም እናቶቻችን እንባቸው አልቆ እዥ ሲያለቅሱ፣ ሀገር ልጆቿን እያየች ስታነባ እንባ ጠባቂ የት ነበር? ነው ወይስ እሱንም ኮርኩመውት አንድ ጥግ ዱቅ ብሎ የኔንስ እንባ ማን አየው? እኔ ስሙ ራሱ ደስ አይለኝም። እንባ ጠባቂ በቃ እንባ ጠባቂ ያልነው ስራው እንባ መጠበቅ ነው። ማልቀስ አለማልቀሳችንን እየጠበቀ ሪፖርት ያደርጋል። ይኸው እዚህ እያለቀሱ አይደለም፣ ምንድን ነው እንባ የለም፣ ችግር የለም እናስለቅሳቸዋለን እኮ። ተፍተፍ በሉና ስራ አሰሩኛ። እስኪ የተወሰነ ያለሽ እዚች ላይ ጠባቂ ነው እንዴ ነገሩ? እንባ ጠባቂ ብለህ ነው ምን ያርግ? ስሙ ቢቀየር ደስ ይለኛል። ሀገራችን እኮ እንባ ጠባቂ ሳይሆን እንባ አባሽ ተቋም ነው የሚያስፈልጋት።